ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት፣ ኤሌክትሪክ ስልጣኔ ላንተም ላንቺም ለወገኔ፣ ኤሌክትሪክ አገልግሎት የአገር ብርሃን የእድገት ብልሃት፣ ኤሌክትሪክ ኢኮኖሚ የእድገት ማማ ተሸካሚ።
ማስተላለፍ የምፈልገው ነገር ምንድነው? በመሰረተ ልማት ላይ የሚደርሱ ጉዳቶች አሉ። በእኛ አገልግሎት መስጫ ማዕከል ከዚህ በበጀት ዓመቱ ሁለት ትራንስፎርመሮች ጉዳት ደርሶባቸዋል ወይም ደግሞ በሌባ ተሰርቋል። ሌላ በተመሳሳይ ደግሞ የመንገድ ማብራት ላይ በመሬት የተቀበሩ ኬብሎች ስርቆት አጋጥሞ ብዙ የመንገድ ማብራቶች ጨለማ የሆኑበት ሁኔታዎች አሉ። ትራንስፎርመር ተሰርቆ ብዙ አካባቢዎች ጨለማ የሆኑባቸው ቦታዎች አሉ እና ይሄ በጣም በብዙ ብር የሕዝብ ንብረትን የሆነ ላልተገባ ነገር ስርቆት በሚዳረግበት ጊዜ ሁሉም ህብረተሰብ ይሄንን ነገር የራሱ ንብረት እንደመሆኑ ተረድቶ ሊጠብቀው ይገባል። እንዲህ አይነት አጠራጣሪ ሁኔታዎች በሚኖሩበት ጊዜ ደግሞ በየአካባቢው የጸጥታ አካልም አለ፣ የፎረም አባላቶች አሉ፣ የኮሚቴም አባላቶች አሉ። አቅራቢያ ወደሚገኙ ደግሞ አገልግሎት መስጫ እኛ ጋም ከሆነ ደግሞ ወደ ጽህፈት ቤታችን በመምጣት ወይም ስልክ በመደወል ጥቆማ ቢያቀርቡልን በጋራ ሆነን እንዲህ አይነት ችግሮችን ለመፍታት ከፍተኛ ጥረት እናደርጋለን። እንግዲህ እኛ ጋር ያሉት በስርቆት ወደ ህግ አካል እንዲገባ አድርገናል። ህብረተሰቡ ይሄንን ነገር ወደ አቅራቢያው የሚገኘው አገልግሎት መስጫ ማዕከል ጥቆማ ቢያደርግ፣ ወደ ፖሊስ ጣቢያ ጥቆማ ቢያደርግ፣ ካልሆነ በአካባቢ ላይ የሚገኙ የፎረም አባላቶችም የኮሚቴ አባላቶችም ስላሉ መልእክቱን ካደረሱ እኛም ጋም ስልክ በመደወል ቶሎ በአካባቢው ላይ ደርሰን ችግሩን በጋራ የምንከላከልበት ሁኔታ ይኖራል።
ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት፣ ኤሌክትሪክ ስልጣኔ ላንተም ላንቺም ለወገኔ፣ ኤሌክትሪክ አገልግሎት የአገር ብርሃን የእድገት ብልሃት፣ ኤሌክትሪክ ኢኮኖሚ የእድገት ማማ ተሸካሚ።
የኢትዮጵያ ኤሌክትሪክ አገልግሎት የኤሌክትሪክ ኃይልን ለደንበኞች ተደራሽ ለማድረግ ስራዎችን እያከናወነ ይገኛል። በስራውም 5 ሚሊዮን ደንበኞችን ማፍራት ችሏል። ሆኖም በተቋሙ መሰረተ ልማቶች ላይ የሚፈጸሙ ስርቆቶችና ውድመቶች፣ የኃይል ስርቆትና ሌሎች ተያያዥ ወንጀሎች ለስራው ችግር እየሆኑ ነው። ለዚህ ማሳያው በ2017 ዓ.ም 9 ወራት 199 ሚሊዮን ብር ጉዳት መድረሱ ነው። ይህ መሆኑም አስተማማኝ የኤሌክትሪክ ኃይል ለህብረተሰቡ ለማቅረብ በሚደረገው ጥረት ላይ ተጽዕኖ እየፈጠረ ይገኛል።
እነዚህ መሰረተ ልማቶች ላይ የሚፈጸሙ ወንጀሎች አሉ። በስፋት ኬብሎች ይዘረፋሉ። በልማት ስራ ምክንያት underground የተቀበሩ መስመሮቻችን ይቆረጣሉ። በየጫካው የሚሄዱ የኤሌክትሪክ መስመሮቻችን ባልታወቁ ኃይሎች ተቆርጠው ይወድቃሉ። ምንም አይነት economic gain ለማግኘት ሳይሆን የሆነ መንግስት ላይ ጫናም ለማሳረፍ በሚመስል መልኩ ኤሌክትሪክ መሰረተ ልማቶች ተቆርጠው የሚወድቁበት በአካባቢው ማህበረሰብ በዛ ምክንያት በኤሌክትሪክ መቋረጥ ምክንያት ከፍተኛ ችግር ውስጥ የሚገቡበት ሁኔታ ስላለ ይሄንን ለመከላከል ታስቦ የተደረገ ነው።
የኢትዮጵያ ኤሌክትሪክ አገልግሎት ተቋሙ ራሱ በዳሰሳ ያገኘውን ጥናት አቅርቦልናል። እዛ ላይ እንዳየሁት ከፍተኛ ችግር በየዕለቱ እየጨመረ የመጣ መሆኑ ማየት የሚቻለውና እኛም በስራ አጋጣሚ ከምርመራ ጋር ከመዝገብ ከመወሰን ጋር ተያይዞ እነኚህም መሰረተ ልማቶች ላይ የሚፈጸሙ ወንጀሎች እየተበራከቱ የመጡበት ሁኔታዎች አሉ።
ለኤሌክትሪክ መሰረተ ልማቱና ለኃይል ስርቆቱ መፈጸም የተለያዩ ምክንያቶች እንዳሉ ነው የኢትዮጵያ ኤሌክትሪክ አገልግሎት የሚገልጸው። በዋነኝነት ግን የመሰረተ ልማቱ አስፈላጊነት ላይ የግንዛቤ ችግርና የባለቤትነት ስሜት አለመኖር ተጠቃሽ ናቸው።
ለጊዜያዊ ፍላጎትና ጥቅም እንጂ ዘላቂ ጥቅምን አርቆ አለማየት ነው። ከዛ ድርጊቱ ወይ ደግሞ ከሚያገኘው ከጊዜያዊ ጥቅም እንጂ አርቆ ማንን ነው የምጎዳው፣ ጉዳቱ ማን ላይ ነው፣ እኔም እጎዳለሁ፣ እኔም እዛ ውስጥ ነኝ የሚለውን አስተሳሰብ አብዛኛው ጋር የለም። ለጊዜያዊ ጥቅም ያችን ሽቦ ወይ ደግሞ የሆነ እንትኑን ሸጦ ከማግኘት ይልቅ አርቆ እኔም ተጠቃሚ ነኝ የኔ ነው መጠበቅ ነበረበት በእርግጥ። ስለዚህ እነዚህ አንድም እንደዚህ አይነት ድርጊት ውስጥ እንትን የሚል የሞራል ልዕልና የሌላቸው ሰዎች ናቸው።
የኢትዮጵያ ኤሌክትሪክ አገልግሎት እንደሚገልጸው በመሰረተ ልማትና በኃይል ስርቆት ምክንያት እየደረሰ የሚገኘው ጉዳት ከጊዜ ወደ ጊዜ እየጨመረ ይገኛል። የወጡ ሕጎችን ተግባራዊ አለማድረግ ለወንጀሎች መጨመር ምክንያት እንደሆነ ይነሳል።
የሀገሪቱ ሕግ በሚፈቅደው መሰረት በወንጀል ተጠያቂ ሲሆኑ ድጋሚ ወንጀል እንዳይፈጽሙ፣ ሌሎችም ደግሞ ከዚህ ተምረው ተመሳሳይ ወንጀል እንዳይፈጽሙ ለማስቻል ነው። ስለዚህ የወንጀል ሕጉም በተሟላ መልኩ ተፈጻሚ እያደረግነው አይደለም። ሕግ አለ። የኤሌክትሪክ ኃይል መስረቅ ወንጀል ነው፣ በሕግ ያስቀጣል፣ እስከ 5 ዓመት ያስቀጣል የሚል ሕግ አለ። የኤሌክትሪክ መሰረተ ልማቶችን መስረቅ ወንጀል ነው፣ በሀገር ላይ ትልቅ የኢኮኖሚ ጉዳት የሚያደርስ ወንጀል ነው። ይሄም ከፍ ባለ ቅጣት እስከ 20 ዓመት ያስቀጣል የሚል የሀገሪቱ ሕግ አለ። ሕጉ ቢኖርም ግን ሕጉን የሚያስፈጽሙ አካላት ከኛ ጉዳት ከደረሰበት ተቋም ጀምሮ ሕጉን የሚያስፈጽሙ የፖሊስ፣ የአቃቢ ሕግ እና ፍርድ ቤቶች ላይ በጋራ ተቀናጅተን እነዚህን ወንጀል ፈጻሚዎችን ተገቢውን ቅጣት እንዲያገኙ ከማድረግ አንጻር ሰፊ ክፍተት አለ።
እነዚህን ወንጀሎች ለመከላከልና ለመቀነስ የጸጥታ አካላትና የፍትህ ተቋማት የሚሰሩት ስራ አስፈላጊ ነው። በዚህ መነሻነትም የኢትዮጵያ ኤሌክትሪክ አገልግሎት ከፍትህና ጸጥታ አካላት ጋር ውይይት አድርጓል። በውይይቱ ላይ የተሳተፉ የአዲስ አበባ የሸገር ከተሞች የጸጥታ አካላትና የክፍለ ከተማ የፍትህ ተወካዮች እንደገለጹት ወንጀሎችን ከመከላከል ጀምሮ ተጠያቂነት እስኪሰፍን ስራዎችን እያከናወኑ ይገኛል።
እንደ አዲስ አበባ ፖሊስ ኮሚሽን ወንጀል ምርመራ በኃይል ስርቆት እና በአጠቃላይ መሰረተ ልማት ስርቆት ላይ በተመለከተ የፖሊስ ስራ ወንጀል መከላከልና ወንጀል ተፈጽሞ ሲገኝ መመርመር ነው እና በመሰረተ ልማት ስርቆት ላይ በተመለከተ ፖሊስ በርካታ ጊዜ መዝገቦችን ያደራጃል፣ ይመረምራል። እንዲሁም ደግሞ በወንጀል መከላከሉ ዘርፍ መሰረተ ልማት እንዳይሰረቅ፣ ስርቆት እንዳይፈጸም የወንጀል መከላከሎችን ስራ ይሰራል። ተፈጽሞ ሲገኝ ደግሞ ወንጀል ይመረምራል፣ በማስረጃ ያጣራል። የፖሊስ ድርሻ ይሄ ነው።
የኢኮኖሚ ወንጀሎችን ሲፈጸሙ ወይ ደግሞ ሳይፈጸሙ መከላከል፣ ተፈጽሞ ከተገኙ ደግሞ የሕግ የበላይነትን ማስከበር እና ተጠያቂነትን ማስፈን ነው። እነሱን ከህብረተሰቡ ከተቋሙም ሪፖርት ሲደርሰን በየክፍለ ከተሞች 12 ክፍለ ከተማ ነው ያለን። በዛ 12ቱም ክፍለ ከተማ ላይ ይህንን ሂደት የሚመሩ አቃቢ ሕጎች አሉ ማለት ነው እና መርማሪ ፖሊስ አለ። አብሮ በመሆን ድርጊቱ ሲፈጸም አስቀድሞ ሪፖርቱ እንደደረሳቸው ምርመራቸውን ያካሂዳል ማለት ነው። ስለዚህ በዛ መልኩ ነው ምርመራው ከተካሄደ በኋላ ክስ ተመስርቶ ወደ ፍርድ ቤት የክርክር ሂደት ውስጥ የሚገቡበት አግባብ ነው ያለው።
ለፍትህ ሚኒስቴር የተሰጡ ስልጣን አለ። በአዋጅ ቁጥር 943 2008 ለፍትህ ሚኒስቴር የተሰጠው ስልጣን ነው። በዋናነት እንግዲህ አዲስ አበባን ድሬዳዋ ላይ ወንጀሎች ተፈጽሞ ሲገኙ ከፖሊስ ጋር በጋራ ምርመራ በማጣራት እነዚህ ወንጀሉ ድርጊቱን የፈጸሙ ሰዎች ፍርድ ቤት ክሱን አቅርቦ እንዲቀጡ የሚያደርግበት የህግ አግባብ ነው። ስለዚህ በዚህ ረገድ እንደኛ ክፍለ ከተማ በዚህ በመሰረተ ልማት ላይ በሰፊው ስራዎች ተሰርቷል። እኔ እስከማውቀው ድረስ ማለት ነው። እንደ ኃላፊ በዚህ መሰረተ ልማት ከዚህ ከአዋጁ ጋር ተያይዞ ከ467/97 ጋር ተያይዞ ከዚህ ከመሰረተ ልማት ጋር ከቴሌ ጋር ከኤሌክትሪክ ጋር የሚፈጸሙ ጋር ተያይዞ ምርመራዎችን እያጣራን አቃቢ ሕግም እነኝህን ክስ እያደረገ በአግባቡ ምርመራውን እየመራ ክስ እያደረገ የፌዴራሉ ከፍተኛ ቦሌ ምድብ በርከት ያሉ የተቀጡበት አግባብ አለ።
ወንጀሎችን የጸጥታና የፍትህ አካላት ብቻ በሚሰሩ ስራ መከላከል እንደማይቻል በተለያዩ ጊዜ የሚፈጸሙ ወንጀሎች ሁኔታ ያሳያሉ። መሰረተ ልማቱን ማህበረሰቡ እንዲጠብቅና የኔ ብሎ እንዲከታተል ማድረግ አስፈላጊ መሆኑ የኢትዮጵያ ኤሌክትሪክ አገልግሎት የጸጥታና የፍትህ ተቋማትን ያስማማ ጉዳይ ነው። በመሆኑም ለህብረተሰቡ ግንዛቤ መፍጠር ስራዎች መስራት እንደሚጠበቅ ተነስቷል።
ማህበረሰቡ ይሄ መሰረተ ልማት ዋነኛ ተጠቃሚ ማህበረሰቡ ነው። የአገልግሎቱ ተቋዳሽ ማህበረሰቡ ነው። ማህበረሰቡ ከህግ አካላት ጎን ቆሞ እንደዚህ አይነት ወንጀሎች ሲፈጸሙ ቶሎ ሪፖርት ማድረግ ነው። ለአቅራቢያው ወደ አቅራቢያው ላለው የፍትህ አካላት ቶሎ ጥቆማ አድርገው ምርመራ እንዲጀመር ማድረግና መረጃ የመሆን ቢተባበር ይህም ወንጀል እውነት ለመናገር ባናጠፋውም መቀነስ እንችላለን ብዬ ነው የማምነው።
ቅድመ ወንጀል መከላከል አለው፣ ማህበረሰብ አቀፍ አለው። በተጨማሪም ደግሞ ወንጀል ምርመራ አለው። በማህበረሰብ አቀፍ ማህበረሰቡ መሰረተ ልማቶችን በተመለከተ ኤሌክትሪክ ኃይል ብቻም ሳይሆን በርካታ አገሪቱ ላይ ያሉትን መሰረተ ልማቶች በተመለከተ የመጠበቅ ኃላፊነት አለበት። ፖሊስ ደግሞ የሚጠብቀው ፖሊስ ብቻ የፖሊስ አንድ ሁለት አባል ብቻ መድበህ መሰረተ ልማቶችን ማስጠበቅ አትችልም። ማህበረሰቡ ላይ ግንዛቤ መፍጠር ነው። ይህን ደግሞ ግንዛቤ የምንፈጥረው በማህበረሰብ አቀፍ ፖሊስ አማካኝነት ህብረተሰቡን 1 ለ5 በማደራጀት ግንዛቤ እንዲፈጥር ያደርጋል ፖሊስ ማለት። በዛ በመቀናጀት በርካታ ስራዎችን ተሰርተዋል። ወደፊትም እንደ እኚህ ስራዎች ይቀጥላሉ።
አንዱ የመልካም አስተዳደር ችግር እየሆነ ያለው ኃይል ቅድም ባልናቸው በጠቀስናቸው የወንጀል ተግባራት ምክንያት በየቦታው ኃይል ይቋረጣል፣ መሰረተ ልማት ይወድማል፣ ብዙ ጉዳቶች ይደርሳሉ። ስለዚህ ultimately ተጠቃሚው የመጨረሻ ተጠቃሚው ህብረተሰቡ ስለሆነ ይሄን መሰረተ ልማትም ደግሞ የመጠበቅ ዋነኛው ኃላፊነት የህብረተሰቡ ነው የሚሆነው። ምክንያቱም እኛ የምንዘረጋቸው መሰረተ ልማቶች ህብረተሰቡ የሚኖሩበት አካባቢ አልፎ የሚሄዱ ናቸው። ስለዚህ ህብረተሰቡ ማነሳሳት፣ ማስተማር፣ ፖሊስም ቢሆን በየደረጃው ባሉ ታች ባሉ የፖሊስ አካላት የማህበረሰብ የፖሊስ community የሚባል ስራ አለ። በዛ ውስጥም ይሄንን እንደ አንድ ተግባር ተካቶ ህብረተሰቡ ማነሳሳት፣ እኛም በጋራ ተጋግዘን ህብረተሰቡ ማስተማር፣
የጸጥታ ፍትህ ተቋማትና አገልግሎቱ የሚገልጹት ከኃይል ስርቆት ጋር በተያያዘ ጥቂት የተቋሙ ሰራተኞች የሚሳተፉበት መሆኑ ነው። በመሆኑም የኢትዮጵያ ኤሌክትሪክ አገልግሎት እንደዚህ አይነት ወንጀሎች ላይ የሚሰማሩ ሰራተኞችን መገምገምና መቆጣጠር እንደሚገባው አሳስበዋል።
የተቋሙም ሰራተኛ አሁን ወደ አብዛኛው የሸገር ከተማ ወጣ ያሉ ናቸው። ከአዲስ አበባን ቢያካልልም ወጣ ያሉ ናቸው። ማንኛውም ተራ ሰው ሄዶ አሁን ቆጣሪ ፈቶ ኃይልን ይሰርቃል ተብሎ ብዙ እንደዚህ አይነት ግምገማም የለንም።
የኢትዮጵያ ኤሌክትሪክ አገልግሎትም አደረጃጀቱን ከማስተካከል ጀምሮ በእንደዚህ አይነት ወንጀል የተሳተፉ ሰራተኞችን ተጠያቂ ለማድረግ እየሰራ ይገኛል።
ከፍ ከፍ ያሉ የወንጀል ተግባራት ተፈጽመው ሲገኙ የቀረበው ማስረጃ ወንጀል ፈጻሚዎችን ጨምሮ ለፖሊስ የማሳወቅና ፖሊስ ተገቢውን ምርመራ አድርጎ ለህግ እንዲቀርቡና ተገቢውን ቅጣት እንዲያገኙ የማድረግ ስራ እየሰራን ያለ ነው።
ሌላው አስፈላጊ ጉዳይ በተቋማት መካከል ያለውን ትስስርና ቅንጅት በማሻሻል ወንጀሎችን መከላከል ነው። የፍትህና ጸጥታ አካላት ከኢትዮጵያ ኤሌክትሪክ አገልግሎት ጋር ያላቸውን ትብብር በማጠናከር ወንጀሎችን ለመቀነስ እንደሚሰሩ ነው ያነሱት።
አብረን ነው የምንሰራው። አላማችን አንድ ነው።
ምንም የተለየ አገልግሎት አሰጣጣችን ለየራስ ቢሆንም አላማችን አንድና አንድ ነው፣ ማህበረሰቡ እንዲጠቀም ነው። በዚህ መሰረተ ልማት ማለት ነው። አንደኛ እኛን ተጠግቶ ከኛ ጋር መስራት የሚፈልግ ከሆነ አንደኛ የግንዛቤ ማስጨበጫ መድረኮችን አዘጋጅቶ በየክፍለ ከተሞቹ ለማህበረሰቡ ለእንደዚህ አይነት ተጋላጭ የሆነው ማህበረሰብ ንቁ ተሳትፎ አድርጎ ምን ማድረግ አለበት? ይሄን ወንጀል መከላከል አለበት ማለት ነው። በጥቆማም በመረጃ በመስጠትም ማስረጃ በመሆንም ከህግ ከፍትህ አካላቱ ጎን መቆም እንደሚጠበቅባቸው የህግ ማስጨበጫ ግንዛቤዎችም መስጠት ይኖርብናል ማለት ነው። እኛም
የፍትህ አካላት ጋር ያለው ይሄ ተቀናይቶ ከመስራት አንጻር ፖሊስና አቃቢ በጋራ ነው ምርመራዎች የሚያከናውነው። ከዛም ባለፈ ደግሞ ከተቋሙ ጋር ተቀናይቶ ብዙ ማስረጃዎች የሚገኙት እንደዚህ አይነት ነገሮች ላይ የደረሰ ጉዳት ላይ በተያያዘ የሚገኙት የፍትህ አካላት ከተቋሙ ጋር ተቀናይቶ መስራት ላይ እንደ አንድ እድል የሚወሰድ ነው። አሁን ተወያየንበት ጉዳይ ላይ ከዚህ በኋላ የተሻለ ውጤታማ በውጤታማ ሆነ የምንሰራበት እድሎች ይፈጠራሉ ማለት ነው።
እነዚህ ወንጀሎች በሀገር ኢኮኖሚ ላይ የሚያደርሱትን ጥፋት ለመከላከል በትኩረት መስራት እንደሚገባ የውይይቱ ተሳታፊዎች አንስተዋል። በተለይ የወጡ ሕጎች ተፈጻሚ እንዲሆኑ ሁሉም ኃላፊነቱን ሊወጣ እንደሚገባ ነው ያሳሰቡት።
ከምላሽ ሰጪነት ጋር ተያይዞ ፈጥኖ ምላሽ የሚሰጥበት ክፍተቶችን የሚሞላበት መሆን መቻል አለ። ሁለተኛው ደግሞ ፖሊስና አቃቢ ሕግና ተቋሙ ተቀናይቶ በጋራ መስራት አለበት። አሁን ይህ መድረክ የዘገየ መድረክ ነው። የዘገየ ከጉዳቱ ከደረሰው ጉዳት አንጻር የዘገየ ነው። ስለዚህ እንዲህ የተቀናጀ የ awareness ስራ መሰራት የተቀናጀ መስራት ከቻለ ውጤታማ ሆነን በቀጣይ ምንሰራባቸው ከፍትህ ሴክተሩ ጋር ከአቃቢ ጋር ከፖሊስ ጋርም ተቀራርቦ መስራት ስለሚኖር ስለዚህ የተሻለ ውጤታማ ሆነ የምንሰራባቸው ሁኔታዎች ይኖራሉ።
ቀጣይ እንግዲህ ፖሊስ እንደ ጸጥታ ኃይልነቱ ከማንኛውም ተቋም ጋር በጋራ የመስራት ኃላፊነት ግዴታ አለበት። በቀጣይ ከኤሌክትሪክ ኃይል ስርቆት ጋር በተያያዘ፣ ከተለያየ የመሰረተ ልማት ስርቆት ጋር በተያያዘ ከተለያዩ የመንግስት ተቋማት ጋር በጋራ በመሆን መጀመሪያ ለማህበረሰቡ ግንዛቤ መፍጠር ነው። ይሄ ኃይል ስርቆት ተፈጽሞ ሲገኝ መጀመሪያ ጊዜ ተጎጂ የሚሆነው ማህበረሰቡ ስለሆነ ማህበረሰቡ ግንዛቤ እንዲያገኝ ማድረግ ነው። ከዛ አለፍ ደግሞ ወንጀል ተፈጽሞ ሲገኝ ፖሊስ በተገቢ ሁኔታ ምርመራ ማጣራትና ለተገቢው ለህግ አስተላልፎ መስጠትና ውሳኔ እንዲያገኙ ማድረግ፣ ይሄ በቀጣይ በጋራ የምንሰራቸው ስራዎች ናቸው።
አሰራራችን ራሱ እውነት ለመናገር የሸገር ከተማ አቃቢ ሕግና ፖሊሱ አብሮ ነው የሚሰሩት። ምርመራውን የሚያከናውኑት አንድ ቦታ ሆነው ነው። ስለዚህ አንዱ ወደ አንዱ የሚልክበት ምንም እንትን የለውም ማለት ነው። አንድ ላይ አደራጅተው መዝገቡ መርምረው ለሚመለከተው አካል ማድረስ ቀዳሚ ስራቸው ስለሆነ ይሄንን ደግሞ እያደረጉም ነው። ለወደፊትም እናደርጋለን። የቆምንበትም ዓላማና ተልእኮም ይሄው ስለሆነ በእኛ በኩል ዝግጁ ነን ለማለት ነው የምወደው። ተቋሙ ደግሞ የሚረዳን ከሆነ ከጎናችን ቆሞ ለጠየቅነው ማስረጃና መረጃ ቶሎ ምላሽ የሚሰጥ ከሆነ እንደ ተቋማችን የሕግ የበላይነትን ለማስፈን ለማረጋገጥ ዝግጁነታችንን ለመግለጽ ነው በዚሁ አጋጣሚ።
ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት፣ ኤሌክትሪክ ስልጣኔ ላንተም ላንቺም ለወገኔ፣ ኤሌክትሪክ አገልግሎት የአገር ብርሃን የእድገት ብልሃት፣ ኤሌክትሪክ ኢኮኖሚ የእድገት ማማ ተሸካሚ።